ጻፈችላችሁ? እንዴት ልታገኛችሁ ቻለች? ብሎ ሲጠይቀው ጊዜ በእናንተ መሀል ለእኛ information የሚሰጠን ሰው አለ። የት እንደገባችሁ፣ የት እንደወጣችሁ፣ ምን እንደምትሰሩ፣ ማን ጋር እንደሄዳችሁ፣ ማን እንደያዛችሁ እያንዳንዱ information የሚያስተላልፍልን ሰው አለ ብሎ ተናግረው ነበር። ሉልን ማን ይሆናል? ማን ነው በዛ ውስጥ በኛ ውስጥ ስልክ የሰጠው ማን ነው? እኛን አሳልፎ የሚሸጠን ለብር ብሎ ማን ነው ብሎ በዛ ሰዓት በጣም ተናዶ ነበረ። ግን ቀስ በቀስ እኔ ራሴን አጣራዋለሁ ይሄ ነገር ማን እንደሆነ ብሎ ነገሩ ቀስ በቀስ ያጣራው ጊዜ እነሱ ክሩም ለዛውም የቴዲ ጓደኛ የሆነ፣ እኔ ጓደኛ ሲባል ከዛሬ ጀምሮ ጓደኛ የሚባል ነገር አስጠልቶኛል። ለካ ጓደኛ በዚህ ልክ ክፉ ነው። ጓደኛ ለካ በዚህ ልክ ለብር ብሎ ይሸጣል። የቴዲ የገዛው ጓደኛው ነው ይሄ በመሆኑ ያደረገው። ከዛ በኋላ ያው ልጁም ተያዘ። ትላንትና ያያችሁት ከነ ጓደኛው ነው በቁጥጥር ስር የዋለው። እያንዳንዱ የሚያደርጋቸው ነገራቶችን የእነሱ group እንደገባ፣ ከነሱ ጋር አብሮ እንደሚሰራ፣ 3 ወር በሙሉ ከነሱ እንደሚሰራ ተናግሮ ነበረ። ሆኖም ቀረ እሺ፣ በየጊዜ በተከታታይ ቴዲ ቤት ትሄዳላችሁ፣ አዘውትራችሁ የሆነ ልጅ ይመጣና ቴዲ ቤት ትሄዳላችሁ። በምን ምክንያት ነው ቴዲ ቤት የምትሄዱት? ከቴዲ ጋር ጓደኛ እንደሆናችሁ አውቃለሁ፣ አብራችሁ እንደተማራችሁ አውቃለሁ። ግን በምን ምክንያት ነው ቴዲ ጋር ልትሄድ የቻልከው? ምን አለ? ከቴዲ ሰራተኛ ጋር ትገናኛላችሁ፣ ችግራችሁ ምንድነው? በምንድን ነው የምትገናኙት ብሎ ሲጠየቅ ጊዜ አይ ዝም ብለን normal ነው፣ እዛ ቡናን ለመጠጣት ምናምን ብሎ ዋሽቶ ነበረ። ግን በመጨረሻ ሰራተኛዋ በሱ በኩል እንደገባች ቴዲ ጋር እሱ ጋር ቴዲ በዛ ሰዓት ሰራተኛ ነበረችው፣ የቤት ሰራተኛ፣ እናቱ የምታገለግል፣ እናቱ ታሞ ቤት ውስጥ አሉ። ከዛ ያቺ ሰራተኛዋና የቴዲ እናት አልተስማሙም መሰለኝ። ሳይስማሙ ሲቀሩ ይኸው ይሄ ጓደኛው አይደለም ሰራተኛ እፈልጋለሁ፣ የመጀመሪያ ሰራተኛ ከእናቴ ጋር አልተስማሙም ብሎ ሲነግረው እሱ ነገር መጀመሪያ ይህን እቺ ልጅ አዘጋጅቶ ነው የጠበቀው ነበረው። አይ እኔ ያለችኝ እኔ እሰጥሃለሁ ሰራተኛ ብሎ እቺ ሰራተኛ ነው የሰጠው ነበረው። እቺ ደግሞ ሰራተኛ ሳትሆን ስሟ ቀይራ ስሟ ሌላ፣ እዛ ቴዲ ቤት ተዋውቀች የገባችው ደግሞ በሌላ ነው የገባችው የነበረው። ማነው ያ ቤት ያስገባት? የቴዲ የገዛ ጓደኛው። የቴዲም ሰራለት የሉልም ሰራለት። በሁለቱም በኩል ነው ከጀርባ የወጋቸው። እሺ ያቺ ሰራተኛ ሉል ቤት ድረስ ያው ተከታትሏቸው ነበረ። ቤት ሂዶ ሲጠይቃት ጊዜ የሁለት ልጆች እናት ነኝ፣ ልጆቼ ክፍለ ሀገር ልጅ ነኝ፣ ከክፍለ ሀገር ነው የመጣሁት እና ልጆች የት አሉ ብሎ ሲጠይቃት ጊዜ ያው እነሱ እያንዳንዱ ተናግረዋል። ምን እንደምንሰራ፣ እዛ ቤት ለምን እንደገባች፣ ለምን ጉድ እንድሰራ እንደገባች መጀመሪያ የተያይዙ ልጆችን ተናግረዋል። እዛ ቴዲን በመርዝ መርዛ ልትገለው ከእናቱ ጋር፣ ቴዲም እናትና ቴዲ በመርዝ ምግብ በመርዝ አድርጋ እንድትበላቸው እንድትመክናቸው ነው እዛ ቤት የገባችው። በቃ ስራዋ ነው። ነርስ ናት፣ ነርስ ናት። ልጆችም የለዋትም። ስለዚህ ሁሉ ነገር አጣርቶ ነው የገባው ነበረው። ግን ሲጠይቃት ጊዜ አይ እኔ ልጆች አሉኝ፣ መጀመሪያ የቤት እመቤት ነበርኩኝ፣ ባሌ ነው የሚያግዘኝ የነበረው፣ ባሌ ነው ሁሉ ነገር የሚሰራው ነበረው። ከዛ በኋላ ባሌ የቀን ስራ ይሰራ ነበረ። ስራ አጥቶ ከባሌም ጋር መለያየት ሳይሆን በቃ ቤቱን ቤት ኪራይ መክፈል አቅቶን ተለያየን። እኔ ልጆቼ ክፍለ ሀገር ወስጄ ለቤተሰቦቼ ሰጥቼ እየሰራሁኝ ነው። ግን ክፍለ ሀገር ላይ የሰው ቤት ሰራ ነበረ። ከዛ አውቶቢስ ተራ መጥቼ ልጆች ምን ትፈልጊያለሽ? ሆቴል ትገባለሽ ወይ ምናምን ሲሉኝ አይ እኔ የሰው ቤት ለመስራት ነው የምፈልገው፣ ሆቴል ገብቼ ለመስራት አልፈልግም፣ ባለትዳር ነኝ፣ የልጆች እናት ነኝ ያልኳቸውና በአጋጣሚ ይሄ ቤት ነው ሰው አለ፣ ሰው የሚፈልጉ ደላላ አለ ብለውኝ ደላላ ጋር ሲሄድ ደላላው እዚህ ቤት ነው ያመጣኝ ነው ብላ የተናገረችው ነበረው። ግን መጀመሪያ ልዑልን እያንዳንዱ አጣርቶ ነው የመጣው ነበረው። ከዛ በኋላ ተጠየቀች። ምንም ልታምን አልቻለችም። ማናቸው ማንም ማን ይሁን ወኔ ማንም አቅሰው የለም በደላላ ነው የገባሁት ብላ ነበር። ሲጀመር ሁለት ልብስ ይዛ ነው የመጣችው። ለምን ስራዋ ልሰራ ነዋ። ግን በመጨረሻ ያው ወንጀል የሚሰሩ ሰዎች ድብደባና ቁጣ፣ ዛቻ ካልተደረገባቸው በስነ ስርዓት በፍቅር መናገር አይችሉም። ሁሌ ማለት ነው። በቃ የሆነ ሁሌ እልህ ነው የሚፈልጉት፣ ሊያምኑ አይፈልጉም። እያንዳንዱ የተነገራቸው እንደዚህ አድርጋቸዋል፣ እንደዚህ ነበር ተብሎ ሲነገራቸውም በምንም ተአምር ሊያምኑ አይቻሉም። በመጨረሻ ግን ያው ከሉል ጋር የሚሰሩ ጀግና ጀግና ሴቶች፣ ካሜራ ላይ የማይወጡ ከካሜራ ጀርባ የሚሰሩ፣ እንደዚህ ሴቶችን ጉልበት ሲጠቀሙ ጊዜ የሚያሳምኗቸው ሴቶች አሉ። እነሱ እያንዳንዱ አወጣጧት እናገራለሁ ብላ ገብታ ነበረ። በመጨረሻ ግን አልናገርም፣ ምንም ነገር የለም። አዎ በእነሱ ምክንያት ነው እዚህ ቤት የገባሁት እንጂ እኔ ሌላ ነገር ምንም ነገር እኔ ምንም ነገር የለኝም ብላ ነበረ። ግን በመጨረሻ ሉልን እቴዲ እደውልለታለሁ ጉድሽ ይወጣ ሲላት እያንዳንዱ ተናግራለች። እኔ ነርስ ነኝ፣ ስራዬ ነርስ ነው።
ስለዚህ ተከፍሎኝ ነው፣ ትንሽ ብር ተከፍሎኝ ነው እዚህ ቤት የገባሁት። ለምን ገባሽ እዚህ ቤት? እሺ በሙያዬ ነርስ ነበርኩኝ። ነርስ ስለሆንኩኝ ለቴዲና ለቴዲ እናት በመድኃኒት ምግብ መርዤ ልሰጣቸው ነው የቤት ሰራተኛ ሁኜ የገባሁኝ እንጂ እኔ ቤት ሰራተኛም አይደለሁም። ልጆቹም አሉኝ፣ ግን በስነ ስርዓት ትዳሬ መመራ የሆነ ብር ስላገኘሁኝ በቃ በስራዬ ላይ ጭማሪ ብር ስላገኘሁኝ ነው የገባሁት እንጂ ሌላ ነገር አይደለም ብላ ነበረ። ቴዲ እንደምታውቁ ሰሞኑ በጣም ታሞ ነበር። ታሞ ከርሞ ወድቆ ስራ የስራ ዙሮ ወድቆ ነው ሐኪም ቤት በፍጥነት ሐኪም ቤት ተወስዶ ግሊኮስ ተሰጥቶ ነው የዳነው። ምንም ሐኪም ቤት ማን ይውሰደው፣ እንዴት ቤት ያምጡት፣ ግሉኮስ ይውሰድ፣ ምንም ያውቀው ነገር የለም። ግን እነሱ የምትከታተለው ነርስ ነው ይህ በሙሉ ያወራቸው ነበረው። ከዛ በኋላ እሱ ቪዲዮም የሰራ ነበረው። 5 ቀን በሙሉ ምናምን ጠፍቶ ነው ከዛ በኋላ ቴዲን የመጣው እንደምታውቁት ሁላችሁ። ግን በመጨረሻ ቴዲ ተሽሎት ቪዲዮ እየሰራን ነበረ። እንደምታውቁት ዛሬ አቶ ጌታሁን ይዞ በቁጥጥር ስር ውለዋል። ግን በቤቱ የተከሰተ ሌላ ነገር፣ ከዛ ቴዲ ተሽሎ ሲነሳ እናቱ ታመመች። እናቱ አሁን ሐኪም ቤት ነው ያለችው። ልዑልን ይሄ ሲሰማ ጊዜ ደንግጦ እንባውን መቆጣጠር ነው ያቃተው። ከዛ በኋላ ቴዲም ተደወለለት መጣ። ቴዲ ምንም መቆጣጠር ነው ያልቻለው። ያፈላችሁ ጀበና በላይ ላይ ሊከሰክስባት ነበር። እኔ ቢከሰክስባትም ደስ ይለኛል። ለምን አምኖን ያገባት? እንዴት በእኛ ላይ እንዴት ነገር ትሰሪያለሽ? እኔ እዛ ስራ የትጋለሁ፣ እናንተ እዚህ ጋር በህይወቴ ላይ ተጫወታችሁ ነው። ደግሞ እናቱ ታማ ሐኪም ቤት ነው የገባችው። ያ ምንድነው? መርዝ ነው በምግብ አርጋይ ነው የሰጠችው። ይሄ በሆኑ የሚያደርገው የገዛ ጓደኛው፣ እዛ ቤት ገብታ ይሄ ነገር እንድሰራ ያደረገው የገዛ ጓደኛው። እንደ ሰውን ማንን አምናችሁ ነው የምትኖሩት? ከማን ጋር ትኖራላችሁ? እሺ አሁን እሱ ታሞ ድኖ ሲነሳ እናቱ መልሳ እናቱ ሐኪም ቤት ገባች። እሱ የተቸገሩትን፣ የተበደሉትን፣ ፍትህ ያጡትን ፍትህ የሰጠ፣ ከእነሱ ጋር የታገለ፣ ግን እዚህ ጋር እናቱ ታማ ሐኪም ቤት ነው የገባችው። ያ በማን? በገዛ ጓደኛው። በገዛ ጓደኛው ስራቶ ስራን አቶ ሉልን ጠይቆ ሉልን አስፈቅዶ ያስገባው ልጅ ዛሬ የእሱም ጠንቅ የእናቱም ጠንቅ ሆነዋል። የእሱም ጠላት የእናቱም ጠንቅ ሆነዋል። እናቱ ምንም በማታውቀው ነገር እቺ ሰውን ህይወት ምንም አይመስላት፣ ለስሙ ነርስ ናት። ነርስ ማለት እኮ ከዶክተር ምንም የሚተናነስ ነገር የለም። የሰውን ህይወት የሚንከባከቡ፣ ግን እሷ የሰውን ህይወት ለማበላሸት፣ ሰውን ለማጥፋት በመርዝ ባልሆን ነገር ደግሞ የትም ግባ ማይባል ብር ነው የተሰጠኝ። የትም ግባ ማይባል ብር ከተሰጠሽ ለምን የሰውን ነፍስ አጤፋለሽ? አንቺ ነፍስ ቢጠፋ ደስ ይልሻል? ወዴት የሄዳችሁ ነው ግን? ከሀብታሞች ጀርባ ያላችሁ በሙሉ ወዴት የሄዳችሁ ነው? ምን የሰራችሁ ነው? ምንድን ነው ስራችሁ? በዚህ ልክ ሰው ለመጉዳት ለምንድን ነው የምትነሱት? የዚህ ገባው የማይባል ብር ማለት ትንሽ ብር ነው። ትንሽ ብር ከተሰጠሽ ለምን ትሰሪያለሽ? የሰውን ህይወት አያሳዝንሽም? እናትሽ የምታክልን ታማ እዛ ጋ ምግብ ያበላሻቸው ያጠጣሻቸው፣ እሱ ጠዋት ወጥቶ ማታ ነው የሚገባው። ለእናቱ አደራ ስቶሽ የሰራሽ ለምን በዚህ ልክ ወንጀል ትሰሪያለሽ? ሴት ሆነሽ በዛ ላይ ሴት ልጅ በሴት ልጅ ላይ እንዴት ትጨክናለች? ለዛውም እናት እናት ሆነሽ አይተሹ በእናት ላይ እሱ ቴዲ እኮ እዛ ጋር ለእናቱ እኮ ነው ቀና ደፋ የሚለው። እናቱ ምን ልትሆንበት እኮ ነው ሰራተኛ የቀጠረው እንጂ ለእናቱ ባይል እኮ ይሄን ያህል ለፍቶ ሰራተኛ አይቀጥርም ነበር። የመጀመሪያ ሰራተኛ ትኖርለት ነበር። ግን እናቴ አትጎዳብኝ፣ እናቴ ለምን ትጨቃጨቃለች፣ እኔ ያለሁላት ብሎ እኮ ነው አንቺን ያስገባው። ግን አንቺ እንደነገው በአንቺ ምንም የሚፈረድ ነገር የለም። አንቺ ብርሽ ይከፈል እንጂ ማን ምን ይሁን የቴዲ እናት ትሙት ትዳን ምን አገባሽ አንቺ? ዋናው ብሩ ይከፈልሽ፣ ብሩ ብቻ አገኙ። ግን የቴዲ ጓደኛ የተባለው አሁን ይሄ ጓደኛ ነው ወይስ የጓደኛ ጨካኝ፣ የጓደኛ አረመኔ? ኧረ ብስሚላ በጣም እኮ ነው የሚከብደው። የሰውን ነገር በጣም ይከብዳል። በዚህ ልክን ግፍን መስራት፣ በዚህ ልክን ጓደኝነት መክዳት ወዴት ያመራችሁ ነው? ሰው እኮ ጓደኝ እንዳይዝ እኮ ያደረጋችሁ እኮ ነው። ሰው ከሰው ጋር ተጠግቶ እንዳይኖር ያደረጋችሁ እኮ ነው። ለምንድን ነው ሰው የሰውን እንዳያምን የምታደርጉት? ከሀብታሞች ጀርባ የምትሰሩ በሙሉ ለምንድነው በዚህ ልክን አስተሳሰባችሁ የወረደ አስተሳሰብ የሚኖራችሁ? ለምን የሰው ልጅ ልትጎዱ ትነሳላችሁ? በተለይ ዶክተር፣ ነርስ የተባላችሁ ሌላ ሰው እንደ የኔ ቢጤ መሀይብ ያልተማረማ እሺ የሰውን ይጉዳ ይባል። ግን እናንተ ተምራችሁ የሰውን ሕይወት ለማገላገል፣ የሰውን ሕይወት ለማደን፣ የታመመ ሰው ለማዳን ተምራችሁ፣ ግን እናንተ የታመመ ሰው እንዲሞት፣ በሽተኛ እንዲሆን፣ ታሞ እንዲቀር፣ የአልጋ ቁራኛ እንዲሆን በመርዝ ትበክናላችሁ። ለምንድነው በዚህ ልክ ጨካኝ የምትሆኑት? እዛ ጋር መሀላ ገብታችሁ ምላችሁ፣ በመጽሐፍ ምላችሁ፣ በስንት ነገር ምላችሁ እኮ ነው ስራችሁ የምትጀምሩት። ያ መሀላ በሙሉ ዝም ብሎ የአደባባይ ለህዝብ ነው እንዴ ሰው ፈጣሪውን አይፈራም ነው? ወዴት ይሄድ ነው ግን? እኔ አሁን ግራ የገባኝ እኮ ነው። ሰው ፈጣሪ መፍራት ትቶታል። የምር እኔ በጣም ግራ የገባኝ ነው። እሺ ከማን ጋር ነው የምንኖረው? ከማን ጋር ነው የምንኖረው? እኛ ከማን ጋር ኑረስ እንዴት እንኖራለን? ማንን አምነን ከማን ጋር ነው የምንኖረው? የገዛ ጓደኛ ካልታመነ፣ ዶክተሮቹ ካልታመኑ ማንን አምነን ነው የምኖረው? ይህ ምስኪን ልጅ የድሆችን እንባ የሚያብስ ልጅ እሱን ታሞ ሐኪም ቤት እሱ ሲሻለው እናቱን በአንዱ አንዱ አይበቃችሁም እንዴ? የእሱ ህመም አንሷችሁ ዛሬ እሱ ተሻለው ደህና ሆነ፣ ስራው ሲቀጥል ጊዜ እናቱ ማሳመም ምን ይሉታል? እኔ አላቅም፣ እኔ አላቅም። በአሁኑ ሰዓት ሰውን አምኖ መኖር በጣም ከባድ እንደሆነ በልዑልና በቴዲም በሁላቸው እያየሁ ነው። ለምን የገዛ ጓደኛችን ያሉት እኮ ነው ከጀርባ ሆኖ የሚያስጠቃቸው። ያልሆነ ወንጀል የሚሰሩት የገዛ ጓደኞቻቸው ናቸው፣ ዋግ እንዲከፍሉ የሚያደርጓቸው። እኔ በጣም ነው የሚገርመው። አልሙሂም ልጅቷ በመጨረሻ ተይዛ ተወረወረች። አተርፋለሁ ብላ ክሳራ ውስጥ ሰው በራሱ እጅ መቃብሩ ይቆፍራል፣ ጉድጓድ ይቆፍራል። ለትንሽ የማይረባ ብር ብለሽ ሁሉ ነገር ስራሽን አተሽ ያው እስር ቤት ትወረውሪያታለሽ። ማረግሽን ቢያንስ የተማርሽበት የለፋሽበት ስንት ዓመት የደከምሽበት ማድረግሽን አያሳዝንሽም? በዚህ ልክ ተዋርደሽ እስር ቤት ስትገቢ በስራሽን ሰራተኛ ሆነሽ ገብተሽ ይሄማ አንቺ ያንስሻል። እዛው ጀበና ዋናትሽ ላይ ቢከሰክሰው እኔ ደስታ ያልችለውም ነበር። ያው ሉልን ይሄኔ ነገር ፈርቶ ነው ይቅራይ በቃ ሰላምና ውርድ እሷም ትያዛለች እስር ቤት ትገባለች ማለት ነው እንጂ ቴዲ አናቱ ላይ አናቷ ላይ ነው የሚከሰክሰው ነበረው። እኔ ደስታ ያለች ቴዲ ምንም ስሜቱ መቆጣጠር ነው ያቃተው። በቃ እናቴ እናቴ ሐኪም ቤት ነው የተኛችው እናቴ ብሎ ነው እንባው መቆጣጠር ያቃተው። ይገባዋል። እናቱ ናት። ለእናቱ ብሎ እኮ ነው ይሄን ያህል የሚደክመው። እና ለማንኛውም ቴዲም ሆነ ንስራይን አላህ ጉልበትም ጤና ይስጣችሁ። ውድ ቤተሰቦች እወዳችኋለሁ። Bye bye። መልካም ቀን።